እኔ ምን መደረግ አለበት የሚለው ላይ አንድ ሶስት ነገሮችን አነሳለሁ፣ ጨርሳለሁ። በመጀመሪያ ደረጃ በጠብ አጫሪነት የሚከሰሱት ከሚካሄደው ግጭትና ብጥብጥ ለማትረፍ ማህበረሰቡ ሳይወክላቸው በማህበረሰቡ ስም የሚንቀሳቀሱ ጥቂት ጽንፈኞች ናቸው። ይህ ምንም ጥያቄ የለውም። ሁሉም ኮሚቴዎች ወይም በዚህ ጥያቄ ላይ ኃላፊነት አለብን፣ የወገኖቻችን ጥያቄ ነው፣ በአግባቡ ሊመለስ ይችላል የሚሉትን አይጨምርም። እንግዲህ ስለዚህ እነዚህ ሰዎች ብዙ ስለማይሆኑ እነዚህን ወገኖች በንቃት ተከታትሎ ከማህበረሰቡ መነጠልና እንደየወንጀል ተሳትፏቸው ደረጃ፣ እኔ እንግዲህ lawyer ስለሆንኩ legal ነገር ነው የምናገረው፣ ያው ለፍርድ አደባባይ ማቅረብ ማስቀጣት ያስፈልጋል። አለበለዚያ መማማር አይቻልም። ለዚህ እንግዲህ ድርሻው ብዙዎች መውሰድ ይኖርባቸዋል። ህብረተሰቡ ራሱ ይወስዳል። ይህ ኃላፊነት የክልሉ ብቻ ሳይሆን የፌዴራሉ መንግስት ጭምር መሆኑም መታወቅ ይኖርበታል። ምክንያቱም ህዝብና ህዝብን ነው እያተራመስን ያለ ነው። ስለዚህ ህዝብና ህዝብን ማተራመስ የክልሉ ኃላፊነት ብቻ፣ የወረዳው ኃላፊነት ብቻ፣ የዞን ኃላፊነት ብቻ አይደለም። ሁለተኛ፣ እሳቱ በቶሎ እንዳይጠፋና ቃጠሎው እንዳይበርድ ከርቀት ቤንዚን በማርከፍከፍና ደረቅ ጭድ በማቀበል እነዚህን ወገኖች የሚተባበር ኃይል የመኖሩ እውነታ ከተረጋገጠ ቆይቷል። ይሄ almost የተሰጣ እውነት ከሆነ ቆይቷል። እዚህ ላይ ክልሉ፣ የአማራ ክልል ማለት ነው። ክልሉ ጭር ሲል አልወድም የሚለው የህዝባዊ ወያኔ ሓርነት ትግራይ ፊት አውራሪ የቅማንት ህዝብ መብት ሲጨፈለቅ አሉ። የቅማንት ህዝብ መብት ሲጨፈለቅ የፌዴራሉ መንግስት ብቻ አያገባውም። የፌዴራሉ መንግስት ችላ ቢል እንኳ እኔ በበኩሌ ዝም ብዬ አላይም በማለት በቅርቡ ያሰሙትን ድፍረት የተሞላበት ዛቻና ማስጠንቀቂያ በአብነት መጥቀሱ ብቻ ይበቃል። ያው ኦንላይን ላይ የምታገኙት ነገር ስለሆነ ማለት ነው። ነገሩ የራሷ እያረረባት የሰው ድስት ታማስላለች መሆኑ ነው። ይህንንም ቢሆን ታዲያ ማን ነው መከላከል ያለበት? በእኔ አስተያየት ዛቻው በቀጥታ የተሰነዘረበት የአማራ ክልላዊ መንግስትና ህዝብ ብቻ ሳይሆን የፌዴራሉ መንግስትና ቀሪው የኢትዮጵያ ህዝብ ጭምር በምንተዳዬ ሂሳብ ሊያልፉት አይገባም። እንዲህ ያለውን ነገር ውጉዝ ከመ አርዮስ ማለት አለባቸው። ትክክል አይደለም። በተለይ የጋራ ተቋም የሆነው የፌዴራሉ መንግስት ለመላው የፌዴሬሽኑ ክልሎች የጋራ ደህንነት ቀዳሚ ኃላፊነት አለበት። ይሄ ምንም የሚያነጋግር ነገር አለ። ስለዚህ አንተው ተው አንተም ተው ከማለት፣ እሱንም አላለም ለነገሩ፣ አንተም ተው አንተም ተው ከማለት ተቆጥቦ ድፍረት የተሞላበት ከፖለቲካዊ እርምጃ ጀምሮ ሌሎች እርምጃዎችን መውሰድ ይኖርበታል። ሶስተኛ፣ በክልሉ ዙሪያ ያልተቋረጠ እሳት እንዲነድ የሚካሄደው መጠነ ሰፊ ዘመቻ ከፋይናንስ፣ ከሎጂስቲክስ፣ ከወታደራዊ ቁሳቁሶች አቅርቦት አልፎ በሐሰተኛ የሚዲያ ፕሮፓጋንዳ ስርጭት ሳይቀር እየተደገፈ ሆኖ እንታዘበዋለን። የህዳጣን ብሔረሰቦችን ስሜት አላግባብ እየኮረኮሩ ክልሉን እረፍት በማሳጣትና ኢኮኖሚውን ክፉኛ በማዳከም ረገድ ህወሓት ብቻውን እንዳልሆነ ከጊዜ ወደ ጊዜ ክሱት እየሆነ መጥቷል። ይልቁንም በሀገሪቱ የብሮድካስት ባለስልጣን በኩል የስራ ፈቃድ የተሰጣቸው፣ አስቡት፣ የስራ ፈቃድ የተሰጣቸውና እንደ ኦሮሚያ ሚዲያ መረብ የሚባል ያለ መሰለኝ ያሉ የብዙሃን መገናኛ ድርጅቶች አሁን አሁን ሃይ ባይ ከማጣታቸው የተነሳ ሌላ ስራ የሌለ እስኪመስል ድረስ ዘመቻውን በገፍ ተቀላቅለውታል። Well፣ ክልሉን ለማተራመስና ገጽታውን ለማጠልሸት እርዳ ተራዳ ሲባባሉብን እንደሰነበቱ የሁላችሁም የምታውቁት ነገር ነው። መንግስትም ቢሆን፣ የፌዴራሉ መንግስት በተለይ መንግስትም ቢሆን እጆቹን አጣጥፎ በቀቢጸ ተስፋ እየተመለከተ ያለ ነው የሚመስለው። በመሰረቱ የመንግስትም ሆነ የግል ሚዲያ በህገ መንግስቱ አንቀጽ 29 ንዑስ አንቀጽ 3 እና 4 መሰረት ከተጠበቀለት ያለ ቅድመ ምርመራ የመስራት ነጻነት ጋር ተወዳዳሪ የሆነ ኃላፊነትና ግዴታ እንዳለበት በግልጽ ተደንግጓል። ለዚህ ጉዳይ አግባብነት ያለውን የንዑስ አንቀጽ 6 ድንጋጌ ብቻ በከፊል መዝዤ ላስታውሳችሁ። ይቅርታ፣ በአፈ እንግሊዝ ነው እዚህ ላይ የጻፍኳት። Any propaganda for war as well as the public expression of opinion intended to injure human dignity shall be prohibited by law ይላል። የጦርነት ቅስቀሳና መሰል ሐሰተኛ መረጃዎችን ማሰራጨት በሕግ የተከለከለ ነው። ይሄ ሕግ የሚባለው ብዙ ነገር ነው። ለምሳሌ የብሮድካስት አዋጅን 533 1999 መመልከት ይቻላል። በመጨረሻም ሚዲያውን በተመለከተ ዕድሜ ጠገቡንና ወርቃማውን መርህ ለአንድ አፍታ ጠቅሼ ጽሑፌን መቋጨት ፈለግኩ። ይሄን ጮክ ብዬ ነው የምናገረው፣ በተለይ ለሚዲያ ሰዎች። ዜናው ጥሩም ይሁን መጥፎ እውነቱን እንነግራቸዋለን ይላል። ዜናው ጥሩም ይሁን መጥፎ እውነቱን እንነግራቸዋለን። ይህንን ገናና መርህ ተንተርሼ የሚከተሉትን ሁለት አበይት ምክረ ሀሳቦች በተለይ ለሚዲያ ማህበረሰቡ መለገስ እወዳለሁ። የመጀመሪያው ጋዜጠኞችን ይመለከታል። በርከት ያላችሁ ይመስለኛል ዛሬ። እባካችሁን ጋዜጠኞቻችን ከሕግና ከሞራል ተጠያቂነት ባሻገር ለተከበረው ሙያችሁ ቀናኢያንና ታማኞች ሆኖ ለመስራት ሞክሩ። በቃ ይሄ ነው መልእክቴ ለእናንተ። ለየትኛውም ቅጥር ልትሰሩ ትችላላችሁ፣ ነገር ግን ለተከበረው ሙያችሁ ግን ታማኞች መሆን ይጠበቅባችኋል። ሁለተኛው በሚዲያ ኢንቨስትመንት ለተሰማራችሁ ሰዎች ነው። ይሄን እንግዲህ እዚህ ባይኖሩም ቢኖሩም ጉዳይ አይደለም፣ ያው ይሰራጫል ብዬ ስለማስብ በሚዲያ ኢንቨስትመንት ላይ የተሰማራችሁ ከበርቴዎች እውነተኛው ሀብታችሁ ሚዲያው ወይም ከሱ የምታገኙት ዳጎስ ያለ የገንዘብ ትርፍ አይደለም። እውነተኛው ሀብታችሁ ህዝባችሁ ነው። ይህንን ዘንግታችሁ ለፍቅረ ንዋይ ራሳችሁን በማስገዛት ብቻ መሽቶ እስኪነጋ ድረስ አንደኛውን ወይም ሌላኛውን ማህበረሰብ ወይም ቡድን ለይቶ ያለ አግባብ በማጀገን ወይም በማኮሰስ ላይ ያነጣጠረና በጥላቻ የተመረዘ መልእክተ ሳጥናኤል እንዲስተጋባበትና እንዲሰበክበት ፈጽሞ አትፍቀዱ። ወል እንግዲህ በዚህ ዘርፍ ለተሰማራችሁት ግንባር ቀደም ተዋናያን ብቻ ምክር በመለገስ ወይም እናንተን በማባበል ችግሩ እንደማይፈታ ጠንቅቄ ያውቃለሁ። ከሁሉም በላይ የፌዴራሉ መንግስት አጥብቆ የተጠናወተው ዳተኝነት ለቆት የብሮድካስት አዋጁን ጨምሮ በየጊዜው የሚያወጣቸውን ህግጋት በቁርጠኝነት ያለ አድሎ የማስከበር ኃላፊነቱን በብቃት በታማኝነትና በገለልተኝነት መወጣትና ከመስመር አፈንግጠው የተገኙትን የህትመትም ሆነ የኤሌክትሮኒክስ ሚዲያ አውታሮች ደግሞ ስርዓት እንዲይዙ የማድረግ ኃላፊነት አለበት፣ ይጠበቅበታል። አብቅቻለሁ። አመሰግናለሁ።